ይቅርታ፣ አሁን ይሄን ለማድረግ ዝግጁ አይደለሁም ይለኛል። አልፎ ተርፎ ጥሎኝ ሶፋ ላይ ተኛ። ይሄን ያክል ወር እንኳን አብረን ብንኖርም አንድ ቀን እንኳን እንደ ባልና ሚስት ክንዱ ላይ አንተርሶኝ አያውቅም።
በፈጣሪ ስም ቆይ ግን ይህ ምን አይነት ፍቅር ነው? የእውነት እኔ በኤፍራታ ቀንቻለሁ።
ማለት
በጨለማ ውስጥ ያገኘውሽ ለእኔ ድምቅ ያልሽ መብራቴ ነሽ ሲል እንግዲህ ናታን ዛሬ ለኤፍራታ ደስ በሚል አገላለጽ ፍቅሩን ገልጾላታል ማለት ነው። እንደምታዩት እንግዲህ ቤዛዬ እዚህ ጋር በጣም ተናዳ ባለው ነገር በጣም ተገርማ በፍጹም እንደዚህ ሊሆን አይችልም፣ እንደውም ከእናንተ በላይ እኔ አውቃለሁኝ የማደርገውን ብላ ተበሳጭታ የምትሆነው ሁኔታ በጣም ያሳዝናል። እንግዲህ ሁላችንም እንደተከታተል ነው ቤዛዬም በጣም ትወደዋለች። ከመውደዷ አንጻር ነው ይህንንም ነገር ልትናገር የምትችለው። እዚህ ድራማ ላይ እንደምንመለከተው ሁሉም የራሱ ሀሳብ አለበት። ገንዬ ደግሞ እዚህ ጋር እንግዲህ ተነስታ በሀሳብ ብዛት ብቻዋን ቁጭ ብላ ጽዮን ውሃ ልትጠጣ ስትመጣ ታያታለች። በጣም ደንግጣ እንዲህ ምንድን ነው ጉዱ ብላ በጣም ደንግጣ እንዴት በሌሊት እዚህ ጋር ተቀመጥሽ ወይ ደግሞ እዚህ ጋር ልትተኝ ቻልሽ ብላ ታነጋግራታለች። የሚገርምሽ ጽዬ ትላታለች ገኒ። የሚገርምሽ ጽዬ እኔ እናቷ ሆኜ ኤፍራታ ያን ሁሉ መከራና ችግር ስታሳልፍ እኔ እንደ እናት እንዴት ልቤ አይነግረኝም? እንዴት አልደነገጥኩም? በጣም ይሄ ነገር ህመም ሆኖብኛል። ልጄ እኮ ናት፣ የልጄ ህመም ሊሰማኝ ይገባ ነበረ ብላ በጣም ተጸጽታ ብቻዋን ስታወራ ታገኛታለች። ነገር ግን ጽ ሁሉ ነገር ይሄ ሊሆን አይችልም፣ አንቺ እንደውም ሁል ጊዜ ካጠገቧ ነሽ፣ እንደውም የአንቺን እናትነት መስማት ካለባት መናገር ነው እንጂ በፍጹም ገንዬ ልትጸጸቺ አይገባም ብላ ያለውን ነገር በሙሉ አብረው ይመካከራሉ። እናንተ እንኳን አንዳንድ ነገር ብትደብቁኝም እኔ ሁሉን ነገር ማወቅ ነበረብኝ ትላለች። ያፌት ተንኮለኛና ነገረኛ መሆኑን እያወቅኩኝ መጠርጠር ነበረብኝ። ልጆቼ ላይ እንዲህ አይነት ሀሳብ ያስባል ብዬ መጠርጠር ነበረብኝ። በእውነትም እኔ እንጃ በቁሜ ተኝቻለሁ እንዴ አንቀላፍቼ ነበር ብላ ገኒ በጣም ትጸጸታለች ማለት ነው። ምክንያቱም የያፌትን ባህሪ ስለምታውቀው እንዴት እንዲህ አይነት ነገር አልጠረጠርኩም፣ እንዴት አልዞረልኝም ብላ በጣም ጸጸቷን እንግዲህ እነግራታለች ማለት ነው።
እኔ ወንድሜና ኤፍራታን ለማለያየት ተንኮል እየጠነሰስኩኝ ስለነበረ ከእነሱ ይልቅ ትኩረት የሷ ላይ ነበረ።
በጣም የሚገርመው ደግሞ እፂ የሁለቱን ግንኙነት የኤፍራታንና የናታንን ስለማትፈልግ ከፍት በቃ እንዳይገናኙ ወይ ደግሞ አብረው እንዳይሆኑ የምታደርጋቸው አንዳንድ ነገሮች ነበሩና በዛ የተጸጸተችበትን ምክንያት ለገኒ ነግራታለች ማለት ነው። ምክንያቱም ነገርን ያወቅኩ ይመስለኛል፣ ሁሉ ነገር በቃ የገባ ይመስሉኝ የተሳሳትኩት ስህተት ቢኖር ኤፍራታንና ናታንን ለማራራቅ የሰራሁት ጊዜ ነው ብላ ያው ስትጸጸት ሰምተናታል ማለት ነው። ከገኒ ጋር ቁጭ ብላ ሁለቱም እንግዲህ ውስጣቸው የነበረውን በጣም ሲያማቸው የነበረውን ለምን ገኒም እንግዲህ ለምንድን ነው እኔ ያልባነንኩ ስትል ፂ ደግሞ ለምንድን ነበረ እኔ ኤፍራትና ናታንን በቃ ምን በቃ ያወቅኩ የመሰለኝ ስበጠብጥ የነበረው በጣም እኮ የሚገርም ነገር ነው ብለው ሁለቱም ግን ይሄ ነገር ትክክል እንዳልሆነ ተነጋግረዋል። ጽዬ ምንም አትጨነቂ ምንም ነገር ትላታለች። ምክንያቱም ያንቺ ተስተካክሏል። አንቺ አሁን ሁለቱ አንድ ላይ እንዲሆኑ እጅግ መልካም ምኞት አለሽ። የኔ ግን የከፋ ነው። ልጄን እኮ ቁጭ አድርጊያት ነው የሄድኩት። ይሄ እኮ ጸጸት ነው። ከዛም ደግሞ እናትነቷን እኮ አልተናገርኩም እና ይሄ ለእኔ የበለጠ ጸጸት ነው ብላ ገኒ እንደውም ያንቺ በጣም እዳው ገብስ ነው አይነት ነገር አድርጋላታለች። እኔ ግን ልጄን እንደዛ አድርጌ በመሄዴ ጸጸቱ እስከ ዛሬ ድረስ አልወጣልኝም። ልጄንም ይቅርታ ወይም ደግሞ እናቷ መሆኗን ነግሬ ነገሮችን ሁሉ በቃ እፎይ የምልበት ጊዜ መቼ ነው ርቆብኛል ትላታለች።
ቦታ ነው ያለው። የምር ይሄ በጣም ከባድ ነገር ነው።
አንቺ ምን አገባሽ? አንቺ ማን ስለሆንሽ ነው ለእኔ የምታዝኝልኝ?
አአ ምን ሆነሻል? ነገሮችን እኮ ነው ያበለሻሻው ታስመሰልሽው።
ሌላው ደግሞ እና የዛሬው ገራሚ scene ምንድን ነው? ቤዛዬ በጣም ተዘጋጅታ ልብሷን ምናምን ቀያይራ ወይን አዘጋጅታ የራት ልብሷን ለባብሳ ስትጠብቀው እንግዲህ ናታን አልመጣም ማለት ነው። በዛ ሰዓት እንግዲህ መታ ያለውን ነገር በሙሉ ትነግራታለች። ቤዚዬ እንደዚህ ሆነች ተዘጋጅተሽ ብትቀመጭም እንግዲህ ናታን ያለው ከኤፍራት ጋር ነው እና አንቺ እንደውም እኔና አንቺ መጠጡን መጠጣት አለብን፣ ፈታ ዘና ማለት አለብን። እንደዚህ ተጨንቀሽ እስከ መቼ ድረስ ይሆናል? እኔም ራሴ የራሴን ሀሳብ እንድረሳ አንቺም ደግሞ ናታን ከኤፍራታ ጋር ማደሩን እንድትረሺ ለምንድን ነው በዚህ ወይን ፈታ ዘና ማንለው ብላ ትነግራታለች። እንደ ሀሳብ ማማከሯ ነው። በዚህ ጊዜ ቤዚ በጣም ትናደድና በእርግጥ ናታን ከኤፍራታ ጋር ነው፣ እንደዛማ ከሆነ ይሄ ወይን በቂ አይደለም፣ ተጨማሪ ሌላ ወይን ያስፈልገናል፣ ነይ ግዴለሽም እንጠጣ ተባብለው ድምቅ ይላሉ ማለት ነው። ግን ቤዛ እንዳሰበችው ፈታ ዘና ሲሉ ሳይሆን እንደውም ኤፍራታ በፍጹም ቤዛን እንዳትጎዳት፣ በጣም እጅግ መልካም እህቴ ናትና እሷን እንዳትጎዳት፣ በተቻለ መጠን ፍቅሯን ባትቀበላት እንኳን ትሪት አድርጋት፣ በፍጹም እህቴ እንድትጎዳብኝ አልፈልግም ትለዋለች። ናታን በጣም ይገረማል። ምክንያቱም ቤዛ ለኤፍራት ያላት ሀሳብና ኤፍራት ለቤዛ ያላት አስተያየት ወይ ደግሞ መልካም አስተያየቷ በጣም ልዩነት አላቸውና በጣም ይገረማል። በዚህ አጋጣሚ እንግዲህ እሷ የሆነ ነገር ትነግረዋለች ማለት ነው ለናታን። በጣም እሱ ደነገጠ። ያልጠበቀው ነገር ነው። ታውቃለህ አለች፣ ታውቃለህ አለች ኤፍራት፣ እኔ እኮ የዛኔ ያገተኝ ለታ እናንተ ቤት ነበር ያደረገኝ ስትል፣ እንዴ አጠገቤ እዛው ቤት አድርጎሽ ነበረ እንደዛ ሲያደርግ የማላቀው አለ። በጣም ተገረመ። አዎ አለች። እግርና እጄን አስሮኝ አይኔንም ጨፍኖት ስለነበረ መጀመሪያ ለእኔም አልተገለጸልኝም ነበረ። እኔ ግን አለ ከዛም በኋላ ግን ስወጣ ከቤዛ ጋር መጋባታችሁን ሳቅ በቃ ዓለም ጭልም ብሎብኝ ነበር አለች። ምንም ማድረግ ስለማልችል እንጂ ኤፍራታ እኔ ፈልጌ ያደረግኩት ነገር አይደለም አለ ናታን ማለት ነው። ግን በዚህ አጋጣሚ እንዴት ነው ናታን ሳይወዳት ወይም ደግሞ ካልወደዳት ቤዛን ባያገባት በትክክል እሷ ትወዷለች። ነገር ግን እዚህ ጋር የሚወዳት አለች ወይም ደግሞ እንደው የሚወዳት ኤፍራታ እንኳን ባትኖር ካልወደዳት ባያገባት ኖሮ ይሄን ያህል ቤዛዬም አትጎዳም ነበር የሚል ግምት ነው ያለኝ። ኤፍራትና ናታን የደረሰባቸውን እያወሩ በነበረ ሰዓት እንግዲህ ቤዚ እዚህ ጋር ከጓደኛ ጋር ፈታ ዘና ድምቅ እያለች ያለውን ነገር እያወራች አንዴም ስትስቅ አንዴም ደግሞ ስታለቅስ ነገርን እንዲሁ ወይናቸውን እየጠጡ በጣም እንደምትወደው በጣም እንደምታፈቅረው ምንጊዜም የእሷ መሆን እንዳለበትና የእሷ እንደምታደርገው ሁሉ ትናገራለች። ሁለቱም ተያይዘው ይስቃሉ። በመሀል ቤዝዬ በመሀል ታለቅሳለች። ወይኑን እየደጋገመች ደግሞ ትጠጣዋለች። ከዛም በኋላ እንግዲህ ያው ቁርስ እንዲበሉ ይቀሰቀሱና ወደ ታች ወርዳችሁ ቁርሳችሁን ብሉ ትላቸዋለች ገኒዬ። ከዛም በኋላ ሊበሉ ከሄዱ በኋላ እንግዲህ ገኒ በጣም ነው የማመሰግነው ዳጊ ልጅሽ በጣም በቃ ወንድሜ ነው፣ እንደውም ሲከፋኝ ራሱ ፈታ ዘና የሚያደርገኝ የሚገርም ወንድም ነው የሰጠሽኝና ልጅሽ ዳጊ በጣም እኮ ነው የሚያዝናናኝ ደስ የሚለኝ ብላ ገኒን እንግዲህ ትንሽ ከኒ ከፍቷት ስለነበረ በራሷ ሀሳብ ውስጥ ሄዳ ከፍቷት ስለነበረ ፈታ ዘና ልታደርጋት ሞክራለች ኤፍራታ ማለት ነው። እውነትም በጣም ነው የሚዋደዱት። ነገር ግን ያው ኤፍራታ አታቅም እንጂ እውነተኛ እውነትም የስጋም ወንድሟ መሆኑን ብታቅ ምን ያህል ደስ ሊላት እንደሚችል መገመት አያዳግትም። ከዛም በኋላ እንግዲህ ገኒ ለልጇ ስትደውል ልጇ ስልክ አያነሳም። በጣም በጣም እንትን ትላለች። ወይኔ ልጄ የት ሄዶ ነው ብላ በጣም ትጨነቃለች። አይዞሽ ዳጊ እየመጣ ሊሆን ይችላል እና ተረጋጊ ምናምን ይሏታል። ነፂ እንግዲህ ያበረታታታል፣ ያጽናኗታል ማለት ነው። በእውነትም ስልክ ስትደውልለት ዳጊ ልጇ እያነሳ አልነበረም እና ደግሞ ምናልባት ደግሞ ይይዙት ይሆናል ሊያግቱት ይችላሉ ብላ ስላሰበች በጣም ተጨናነቀች። የሚሰሙት ነገር ሁሉ በአሁን ሰዓት የሚሰማው ነገር በሙሉ በጣም የሚያስጨንቅ ስለሆነ እንግዲህ ለማን እናስብ፣ ለማን አስበን ለማን እንቶ፣ እንደው ዘመኑና ጊዜው እኮ በጣም የሚያስፈራ ነው እያለች ገኒ በጣም ተጨነቀች። አልመጣም ነበር፣ ስልኳንም አላነሳም ነበረ። በቃ ገኒዬ ተረጋጊ እያሏት በር ይንኳኳል። ከዛም በኋላ ኤፍራታ እስቲ ቆይ ሄጄ ልክፈት ምናልባት ዳጊ ቢሆንስ ብላ ፈገግ ብላ በመልካም አስተሳሰቧ በመልካም እንትና ቴዳ በሩን ትከፍታለች ማለት ነው። በሩን ስትከፍት በእውነትም ዳጊ ነበረ የመጣው። ከዛም በኋላ የእናቶች ነገር ታውቃላችሁ፣ ልጅ ካጠፋ በኋላ ወይ ደግሞ ሄዶ ቆይቶ ሲመጣ እናቶች በጣም ስለሚናደዱ በአይናቸው ሲያዩት ይቆጣሉና ለምንድን ነው እስካሁን ድረስ ስልክን ያላነሳው ምናምን ብላ ልክ እንደዛ እንዳልተጨነቀች ዳጊን ተቆጣችሁ ማለት ነው። እንዴ አሁን ስትጨነቅ ያን ነበር እንዴ? እንዴ ታዲያ ምን እየሰራ ነበረ? ምንድን ነው ሙዚቃ ነው እንዴ? ሙዚቃ ነው እንዴ የኔ ስልክ ጥሪ እባክህን ልጄ ለምንድን ነው እንደዚህ የምታደርገው ብላ በጣም ተቆጣችሁ። ሁሉም ሳቁ። በዚህ ፈታ ዘና አሉ። እንግዲህ ገብተው እንግዲህ እኛ ልጆችሽ ነን ገንዬ በጣም እንወድሻለን አሏት። ከዚህ በላይ ምን ደስታ አለ? በእውነት በምትወዳቸው ልጆቿ ክብብ ተደርጋ ገንዬ እኛ ልጆችሽ እንወድሻለን አሏት። በጣም ደስ አላት። የዛሬው ስን እንግዲህ እዚህ ጋር ያበቃል። እጅግ አድርጌ አመሰግናችኋለሁ። መልካም ጊዜ ይሆንላችሁ።